ትልቁና ትንሹ ክፍል 2 በኢሳም ሚዲያ እስከ ፍጻሜው አብሮን ይቆዩ። ትልቁም በጭካኔ ጩቤውን አውጥቶ ሁለተኛው የትንሹ ወንድሙን ዓይን አጠፋ። ጭብጦንም ሳይሰጠው ከፈረሱ ላይ ወርውሮት ጉዞ ማድረግ ጀመረ። ከደቂቃዎች በፊት ሁለቱ ዓይኖቹ በብርሃን ተሞልቶ የነበሩት ትንሹ ዓይኑ ተጨማልቆ ሰውነቱ ደም ተላብሷል። በድንጋጤ ውስጥ ሆኖ ዓለም ጨልማበታለች። ዓይኑ ከመጥፋቱ በፊት ፀሐይ እየጠለቀች እንደሆነ አይምሮ ነግሮታል። አካባቢው ላይ ካሉ እንስሳቶች ራሱን ለማጠለል በእጆቹ መጠለያ ዛፍ ይፈልግ ጀመረ። ከረዥም ልፋትና ድካም በኋላ አንድ ትልቅ ግንድ በእጁ መንካት ቻለ። በእንስሳ ከምበላ እንደምንም ብዬ እዚህ ዛፍ ላይ ብወጣ ይሻለኛል ብሎ አንዴ እየወደቀ አንዴ እየተነሳ፣ አንዴ እየወደቀ አንዴ እየተነሳ ብዙ ልፋቶችን ለፍቶ ተስፋ ሳይቆርጥ በፍጻሜው ዛፉ ላይ መውጣት ቻለ። ደቂቃዎች በደቂቃዎች፣ ሰዓታቶች በሰዓታቶች እየተተኩ ተፈጥሮ ሕጓን መቀያየሯን አላቆመችም። ፀሐይዋ ጠልቃለች። ሰማዩ በጨለማ ተጋርዷል። ኮከቦቹ ውበት ለግሶታል። ጨረቃዋ ቆንጅናውን ይበልጥ አጉልቷለች። ታዲያ ትንሹ ወጥቶበት የነበረው ዛፍ ከጥንት ዘመን ጀምሮ ትልቅ ታሪክ ያለው ዛፍ ነበረ። በየዕለቱ ከሌሊቱ 6 ሰዓት እንግዶችን የሚቀበል ዛፍ ነው። እነዚህም እንግዳዎች ሰይጣኖች ናቸው። ትንሹም ዛፉ ላይ ሆኖ የዛፉ ንፋስ ብርዱ አላስችል ብሎት ኩርምት ብሎ እንዳይወድቅ ጥንቃቄ እያደረገ ከዚህ በኋላ እንዴት መኖር እንዳለበት እያሰበ፣ ፈጣሪ ወይ ከዚህ በኋላ ምን ህይወት አለኝ? አንተ ውሰደኝ እንጂ በቃ ከዚህ በኋላ ነፍሴ አትረባም እያለ ከራሱ ውስጥ ጋር ያወራል። ሰዓቱም ከሌሊቱ 6 ሰዓት ሆነ። የተባሉትም እንግዶች ኮቴ እያሰሙ ወደዚህ ዛፍ መጠጋት ጀመሩ። ይህን ጊዜ ትንሹ ከራስ ንግግር መለስ ብሎ ወደ ኮቴው አቅጣጫ ጆሮውን ሰጠት አደረገ። የሆነ ነገር ወደሱ እየመጣ እንዳለ ሰውነቱም ነግሮታል። እነማን ይሆኑ ምንም ያውቀው ነገር የለም። በስተመጨረሻም የሰይጣኖቹ አለቃ ዛፉ ስር የነበረ ትልቅ መቀመጫ ላይ ቁጭ ብሎ ሌሎቹ ሰይጣኖች በግራና በቀኝ ክብ ሰርቶ ተቀመጡ። ትንሹ ከላይ ሆኖ ጆሮ ሰጥቶ የሚሆነውን ነገር በሙሉ እያዳመጠ ነው። የሰይጣኖቹ አለቃም እንደዚህ ሲል ድምፁን ከፍ አድርጎ መናገር ጀመረ። ሁላችሁም እንኳን በሰላም መጣችሁ፣ ያረፈደ ሰው አለ ብሎ ጠየቃቸው። ሰይጣኖቹም በአንድነት ሆኖ የለም ጌታዬ፣ ሁሉም ተገኝቷል አሉት። እንግዲያውስ ውይይታችንን ጀምር፣ ዛሬ የሰራችሁትን አንድ በአንድ አሳውቁኝ አላቸው ትዕዛዝ በሚመስል ድምፅ። ሰይጣኖቹም ተራ በተራ የሰሩትን የቀን ውሏቸውን መዘገብ ጀመሩ። አንደኛው ሰይጣን እኔ ዛሬ ሁለት ሰዎች እንዲጣሉ አድርጌ 5 ሊትር ደም አምጥቻለሁ። ሌላውም ቀጠለ፣ እኔ ዛሬ ሴት ልጅ ስትወልድ ብዙ ደም እንዲፈሳት አድርጌ 10 ሊትር ደም አምጥቻለሁ። ጌታዬ እኔ ደግ ነገር ሰርቻለሁ፣ ዛሬ ቀንቶኛል። አንድ መኪና ሙሉ ሰው እንዲሞት አድርጌ የ15 ሰዎች ነፍስ ይዤ መጥቻለሁ አለ። ሌላውም ቀጠለ፣ ጌታዬ በፍቅር የሚኖሩ ባለትዳሮችን ዛሬ ትዳራቸውን አፍርሼ መንፈሳችንን ቤታቸው አስገብቼ ተመልሻለሁ እያለ ሁሉም ተራ በተራ ለነሱ ጥሩ ለፈጣሪና ለሰው ልጅ መጥፎ የሚባሉ ስራዎቻቸውን ላለቃቸው መናዘዝ ጀመሩ። ሁሉም ተናግሮ ከጨረሱ በኋላ መልካም ስራ ሰርታችኋል፣ በመሃላችን አዲስ እንግዳ አለ ብሎ ጠየቃቸው። ሁልጊዜም አዲስ ሰይጣኖች ይቀላቀሏቸው ስለነበረ አዎ ጌታችን አሉት በአንድነት ድምፅ። እንግዲያውስ ስለዚህ ታሪካዊ ዛፍ ነግራችሁታልን ብሎ ጠየቃቸው። እንዳልነገሩት ጭንቅላታቸውን አነቃንቆ መለሱለት። የሰይጣኖቹ አለቃም ይሄ ዛፍ ታሪካዊ ዛፍ ነው፣ ሁሉ ነገሩ ለመድኃኒትነት ይጠቅማል። ይሄንን የሰው ልጅ ቢያውቀው ኖሮ ስራችን ላይ አስቸጋሪ ይሆንብን ነበረ። ከስር የምታዩት ግንድ ለጮጋራ በሽታ፣ ወደ ላይ የሚሄዱ ወፋፍራም ግንዶች አስም በሽታን ይፈውሳሉ። በዚህ ጋር የምታዩቸው ግንዶች ለአእምሮ በሽታ ፈውስ ናቸው። በዚህ ጋር የምታዩት ወደ ላይ የሚሄደው ግንድ ለጆሮ በሽታ ፈውስ ነው። መጨረሻ ላይ የምትመለከቱት ቀጫጭን ቅጠሎች የአይን ብርሃንን ይመልሳሉ። በሉ ለዛሬ ይበቃናል፣ ነገ ማንም ሰው እንዳይረፍድ ብሎ ሁሉም ወደየስራቸው እንዲሰማሩ ትእዛዝ ተሰጣቸው። ትንሹ ከላይ ሆኖ የሚያዳምጠውን ነገር ማመን አልቻለም። ውስጡ ግራ ተጋብቷል። በውስጡ ፈጣሪ ወይ ይሄ ነገር እውነት ነው ወይስ ጆሮዬ ነው እያለ ነው። ከመጀመሪያው እስከ መጨረሻው ያወሩ የነበረውን ይሰማ ስለነበረ ለአይን መድኃኒትነት ይጠቅማል የተባለው ቅጠል ተስፋ በትንሹ ውስጡ እንዲያብብ አድርጓለች። ትንሹም ሰይጣኖቹ መራቃቸውን ኮቴያቸውን እየተከታተለ ካረጋገጠ በኋላ ለአይን መድኃኒትነት ይጠቅማል የተባለውን ቅጠል ለማግኘት እንዳይወርቅ ጥንቃቄ እያደረገ ከብዙ ልፋትና ድካም በኋላ የግንዱ ጫፍ ላይ መድረስ ቻለ። በእጆቹም ቀጫጭኖቹን ቅጠሎች ዳበሳቸው። ውስጡም በተስፋ ተሞላ። ሁለት ቅጠሎችንም ቀጥፎ ሁለት አይኖቹ ላይ አደረገ። የፈጣሪ ተአምር ብዙ ነውና በቅጽበት በደም ተጨማልቆ የነበረው የትንሹ አይን በብርሃን ተሞላ። የደስታ ስሜት ሳያውቀው ከውስጡ አፈንግጦ ወጥቶ አካባቢውን በጩኸት አደበላለቀው። ቅድም ሲያማርር የነበረው ከዚህ በኋላ መኖር በቃኝ ያለው ትንሹ አሁን ተስፋ ውስጡ አብቦ ፈጣሪ ወይ እያለ ፈጣሪውን ማመስገን ጀመረ። ደቂቃዎች በደቂቃዎች እየተተኩ ምሽቱ መገስገሱን ተያይዞታል። ማይነጋ ሌሊት የለምና ነጋ። አካባቢው ላይ ያሉ እንስሳቶች ድምፅ ማሰማት ሲጀምሩ ትንሹ እንቅልፍ ሸለብ አድርጎ ስለነበረ ከእንቅልፉ ነቃ። በተስፋ አጀብ ተሞልቶ ለሁሉም መድኃኒትነት ይጠቅማሉ የተባሉ ቅጠሎችንና ግንዶችን ፈቅፍቆ በቡጭቅጫቂ በደንብ በተለዋወሰው ጨርቁ ላይ ቋጠራቸው። የሚሄድባት ከተሜ የተሻለ ሕይወት እንደሚጠብቀው ውስጡ እየነገረው ነው። የእግሩን እርምጃ በፍጥነት ጨምሮ ጉዞውን መልካም ንጉሥ አሉበት የተባለው መንደር የእርምጃውንም ፍጥነት እየጨመረ ጉዞውን በፍጥነት አደረገ። ሰዓታቶችም ነጎዱ። ወደ ተባለችዋም ከተሜ እየተጠጋ መጣ። ወደ ከተማው መግቢያ ላይም ሲደርስ ንጉሱ የሚያስተዳድሩት የሕዝብ ሆስፒታል አለ። ወደ ሆስፒታሉ እየተጠጋም ሲመጣ እደጁ ላይ ሁለት የዶክተር ጋውን የለበሱ የጤና ባለሙያዎች እርስ በእርስ ሐሳብ ይዞ እየተነጋገሩ ነው። ዶክተሮቹም እንደዚህ ሲሉ ያወጋሉ። ዶክተር፣ እኔ በንጉሱ ልጅ ጉዳይ በጣም እያሰብኩኝ ነው። ልጅቷ ለ20 ዓመታት አይነ ስውር የነበረች ልጅ ነች። የእሷን ብርሃን መመለስ ከኛ እውቀት በላይ ነው። ንጉሱ ደግሞ አይለቁንም። ምንም መፍትሄ ማግኘት አልቻልንም። ምን ይሻላል ዶክተር? አለ ድምፁን ከፍ አድርጎ መፍትሄ እየፈለገ አይኑን እያርገበገበ። ሌላውም ዶክተር ቀበል አድርጎ እኔንም ግራ ገብቶኛል ዶክተር፣ ምን ማድረግ እንዳለብን አላቅም። ልጅቷን ማዳን ካልቻልን ንጉሥ በሕይወት እንደማይለቁን እርግጠኛ ነኝ። ምንም መፍትሄ ልናገኝ አልቻልንም። ምን ይሻላል? አለ መልሶ መፍትሄ ያላገኘለትን ጥያቄ ሌላኛውን ዶክተር እየጠየቀው። ይህን ጊዜ ትንሹ በእርምጃ እነሱ ጋር ደርሶ ነበር። ንግግራቸውም ሳብ ስላደረገው ቆም ብሎ እያዳመጣቸው ነበር። ዶክተሮቹም ቀጠሉ። ታዲያ ምንም መፍትሄ የለም ነው የምትለኝ ዶክተር? ሲል ልጅቷ የት ነው ያለችው? ብሎ ድምፁን ከፍ አድርጎ ትንሹ ከኋላቸው ተናገረ። ዶክተሮቹም እኩል በቅጽበት ዞሮ ሲመለከቱት ትንሹ ሙሉ ሰውነቱ በደም ተጨማልቆ ስለነበረ ይሄ ምኑ እብድ ነው ብሎ ሐሳባቸው ወደ ራሳቸው መለስ አደረጉ። ትንሹ ግን ከቆመበት አልተንቀሳቀሰም ነበረ። እነሱም መፍትሄ ባጡት ሐሳብ ውይይታቸውን ቀጠሉ። ድንገት ትንሹ አሁንም በውይይታቸው መሃል ገብቶ እመኑኝ እኔ ልጅቷን ማዳን እችላለሁ፣ የት ነው ያለችው? ብሎ ጠየቃቸው። ዶክተሮቹም ይሄ ሰው ጠንቋይ ወይም አዋቂ ይሆን እንዴ? ልጅቷን ቢያድናት ለኛም መፍትሄ ነው፣ ከመሞት እንድናለን ብሎ አስቦ ወንድማችን ልጅቷ የንጉሥ ልጅ ነች። ከዋሸህና ካጭበረበርክ በሕይወት አይለቁህም። ነገር ግን ማዳን ምትችል ከሆነ ቤተ መንግስቱ ልደርስ ትንሽ እርምጃዎች ናቸው የሚቀሩ፣ ከፊት ለፊት ስትሄድ ታገኘዋለህ አሉት። እሱም የንጉሱን ልጅ እንደሚያድን እርግጠኛ ሆኖ ፍጥነቱን እየጨመረ ጉዞ ወደ ቤተ መንግስቱ አደረገ። ከደቂቃዎች እርምጃ በኋላ የቤተ መንግስቱ ደጅ ላይ ደረሰ። አካባቢው ላይ ያሉት ንጉስ መልካምና ደግ የነበሩ ስለሆኑ የኔ ቢጤዎችን በክብር ተቀብሎ ሰውነታቸውን አስታጥቦ አዲስ ልብስ አልብሶ ክብር ያለው ገበታ አሰናድቶ መጠጥ ለሚፈልገውም በአይነቱ ያቀርባሉ። ይሄ ሁሉም ለትንሹ ተደረገለት። ደሙን ከላዩ ላይ አጥቦ አዲስ ልብስ ቀይሮ ገበታውን በልቶ ራቡን ካስታገሰ በኋላ ወደ ንጉሱ አቅጣጫ ቆም ብሎ እየተመለከታቸው ድምፁን ከፍ አድርጎ እንደዚህ አለ። ንጉሥ ሆይ፣ ልጆት አይነ ስውር እንደሆነች ሰምቻለሁኝ። እኔም የመጣሁት የልጆትን አይነ ብርሃን ልመልስ ነው ሲል ንጉሱ የማዕረግ ወንበሩ ላይ ቁጭ ብሎ በድንጋጤ ክው አለ። አክብሬ በጠራሁት ዶክተሮች መፍትሄ ያላገኙለትን ነገር የኔ ቢጤ እንደዚህ ይለኛል ብሎ በንዴት ስሜት ለወታደሮቹ እንዲያስወጡት ምልክት ሰጣቸው። ወታደሮቹም በግራና በቀኝ እያንጠለጠሉ ይዞት መውጣት ሲጀምሩ ትንሹ ድምፁን እያስተጋባ እንደዚህ ይል ጀመር። እመኑኝ፣ እመኑኝ፣ እመኑኝ ንጉሥ ወይ ልጆትን አድናለሁ፣ ይቆጮታል ንጉሥ ወይ እያለ ድምፁን ከፍ አድርጎ በቤቱ ሁሉ ያስተጋባ ጀመረ። ይህን ጊዜ ብልጥና ብልህ የነበሩት ንጉሥ ይሄ ሰው አዋቂ ይሆን እንዴ ብሎ አስቦ ወታደሮቹ እንዲለቁት ምልክት ሰጡት። ከማዕረግ ወንበራቸው ላይም ወረድ ብሎ ትንሹ ወደ ቆመበት ጠጋ ብሎ ወንድሜ፣ ልጄ ከ20 ዓመት በላይ አይነ ስውር ነች። ዶክተሮች የሚችሉትን ሁሉ ሞክሮ እስካሁን አንድ መፍትሄ አላመጡልኝም። እንዳልከው ልጄን ማዳን የምትችል ከሆነ ዓለም ላይ ያለውን ነገር በሙሉ ልሰጥ ቃል ገባለሁ። ነገር ግን ዋሽተኸኝና አጭበርብረኸኝ ከሆነ ከዚህ ቤተ መንግስት በነፍስ እንደማትወጣ እወቅ። ማስጠንቀቂያ በሚመስል ድምፅ ተናገሩ። ትንሹም ንጉሥ ሆይ፣ እርሶ መልካምና ደግ ሰው መሆኑን አውቃለሁኝ። እኔም መፍትሄ ስላለኝ ነው፣ እመኑኝ አላቸው። ንጉሥም ጭንቅላታቸውን በማነቃነቅ ለወታደሮቹ የልጁን ክፍል እንዲያሳዩ ምልክት ሰጧቸው። ወታደሮቹም በዛ ብሎ ከኋላና ከፊት አጅቦ ወደ ልጅቷ ቤት ይወስዱት ጀመር። የልጅቷ ክፍል ጋም ትንሹ ደርሶ አንኳኳ። ወደ ውስጥም ሲገባ ልጅቷ ከ20 ዓመት በላይ አይነ ስውር ስለነበረች የቤተሰቦቿ ኮቴ ጠንቅቃ ታውቃለች። አዲስ ኮቴ ሲሆንባት ማን ነው ማን ነው ማን ነው? አዲስ ሰው ነው፣ ማን ነው እየገባ ያለው አለች። አዲስ ሰው መሆኑ ስለታወቃት ትንሹም ተረጋጊ ተረጋጊ፣ እኔ ትንሹ እባላለሁኝ፣ ለአንድ መፍትሄ ነው የመጣሁትኝ አላት። እሷም የምን መፍትሄ ብላ ጠየቀችው እዝነት ባለው ድምፅ። እሱም ከ20 ዓመት በላይ አይነ ስውር መሆንሽን ተነግሮኛል። እኔም በፈጣሪ ድጋፍ የአይንሽን ብርሃን ልመልስልሽ ነው የመጣሁት ሲላት ልጅቷ ለእሷ በማይታያት የደስታ ፈገግታ ተሞልታ እውነትህን ነው እውነትህን ነው መዳን እችላለሁ፣ የምርህን ነው አለች እዝነት ባለው ድምፅ። እመኝ እንጂ ትድኛለሽ አላት። ለአይን መድኃኒትነት የሚጠቅመውን ቅጠል ከቋጠረበት ቡጫቂ ጨርቅ ውስጥ አውጥቶ ሁለት ቅጠሎችን እጆቿ ላይ አደረገ። በፈጣሪ ድጋፍ እድኛለሁ ብለሽ ሁለት አይኖችሽ ላይ አድርጊ አላት። ልጅቷም እንደተባለች ቅጠሎቹን ሁለት አይኖቿ ላይ አደረገች። በቅጽበት ከክፍሉ የጩኸት ድምፅ ይሰማ ጀመረ። ይህን ጊዜ ወታደሮቹና ንጉሱ የፈራነው አልቀረም ብሎ በድንጋጤ የሮጡ ሲመጡ ያዩትን ነገር ማመን ከበዳቸው። ከ20 ዓመት በላይ አይነ ስውር የነበረችዋ ሴት ልጃቸው በብርሃን ተሞልታ እየፈነደቀች ትንሹ ላይ ተጠምጥማ ተመለከቷት። ሁሉም በደስታ እንባ ተራጨ። ንጉሱም እንደዚህ ሲሉ ትእዛዝ አስተላለፉ። ዛሬ ከምንም ጊዜ በላይ የደስታ ቀኔ ነው። አካባቢው ላይ ያሉ ሰዎች በሙሉ ቤተ መንግስቱ ላይ ትልቅ ድግስ እንዳለ ንገሯቸው። ማንም ሰው እንዳይቀር። ሁሉን ነገር እንደሚፈለገው አድርጋችሁ አሰናዱ፣ አንድም ነገር እንዳይጎድል ብሎ ለሰራተኞቻቸው በሙሉ ትእዛዝ ሰጡ። ሁሉም ነገር ንጉሥ እንዳዘዙት ሆኖ ቤተ መንግስቱ በደስታ ተሞላ። ተበላ፣ ተጠጣ፣ ተጨፈረ። ሁሉም ምሽቱን በደስታ አሳለፉት። ከቀናቶች ቆይታ በኋላ ንጉሱ ትንሹን አስጠሩት። ትንሹን ፊት ለፊታቸው ቀረበ። ልጅ ትንሹ፣ ለዓመታት የራቀኝን ደስታ ስለመለስክልኝ ከልብ አድርጌ አመሰግናለሁ። እኔም ቃሌን ማክበር አለብኝ። ምን እንዳደርግልህ ትፈልጋለህ? ብሎ የሚፈልገውን ነገር ሊያደርጉለት ጠየቁት። ትንሹም ስዕብና ባለው አቋቋም ቆሞ እርግት ባለ ድምፅ እንደዚህ ብሎ መለሰላቸው። ንጉሥ ወይ እርሶ ከፈቀዱልኝ እኔ ሌላ ነገር አልፈልግም። እርሶ መልካምና ደግ ሰው መሆኖትን እዚህ ከመጣሁም በኋላ አይቻለሁ፣ ቀድሜም ሰምቻለሁኝ። ከእርሶ መልካምነትን እየተማርኩኝ በታማኝነት ላገለግሎት እፈልጋለሁ። የሚፈቅዱልኝ ከሆነ እዚሁ ቤተ መንግስት ከእርሶ ጋር መኖር እፈልጋለሁ አላቸው። ፍላጎቱ ያስገረማቸው ንጉሥ በቃ ይሄን ብቻ ነው የምትፈልገው ልጅ ትንሹ ብሎ ጠየቁት። አዎ ንጉሥ ወይ ፍላጎቴ ይሄ ነው አላቸው። ንጉሥም አንተ በጣም ቅን ልብ ያለ መልካም ወጣት ነህ። እንዳንተ አይነት መልካምና ቅን አስተሳሰብ ያለው ወጣት ያስፈልገኛል። ከዛሬ ጀምሮ የኔ አማካሪ ሆነ ታገለግላለህ። ህዝቡንም እኔንም በታማኝነት እንድታገለግለን ቃለ መሐላ ትፈጽማለህ። ከዛሬ ጀምሮ ልጅ ትንሹ የኔ አማካሪ ነው፣ ሁሉም ሰው እንዲያውቅ አድርጉ ብሎ ትእዛዝ ሰጡ። ከዛች ቀን ጀምሮ ትንሹ በአማካሪነት ንጉሱን በታማኝነት ያገለግላቸው ቀጠለ። በዚህ ሁኔታ ወራቶችም ተቆጠሩ። የንጉሱም ብቸኛ ሴት ልጅ ብዙ ጊዜ በዓይኗ እየሰረቀች ትንሹን ከሩቅ ትመለከተው ነበረ። ይህንንም ንጉሥ አስተውሎ ስለነበረ ፍቅር እንደያዛትና መናገር እንደከበዳት ገብቷቸዋል። ታዲያ ከዕለታትም አንድ ቀን ትንሹን አስጠርቶ እንደዚህ ሲሉ ጠየቁት። ልጅ ትንሹ፣ ዛሬ ለየት ላለ ነገር ነው የፈለግኩ ብሎ ወታደሮቹ ወደ ውጭ እንዲወጡ ምልክት ሰጧቸው። እሱና ትንሹና ንጉሱ ብቻ በቀሩበት ውይይታቸውን ማድረግ ጀመሩ። ንጉስም እንደዚህ ሲሉ ቀጥለዋል። ልጅ ትንሹ፣ ሴት ልጄን እንደ አይኔ ብሌን ነው መመለከታት። ከ20 ዓመት በኋላ የአይኗ ብርሃን ሲመለስ ቀድማ የተመለከተችው ወንድ ልጅ አንተን ነው። አንተ ደግሞ ደግና መልካም ሰው ነህ። ይህንን እኔ ጋር በቆየህበት ጊዜ አረጋግጫለሁ። እኔም እንደ አባትነት ለልጄ መልካም ባል መምረጥ አለብኝ። ፈቃደኛ ከሆንክ ልጄን እንድታገባ ጠይቃለሁ አሉት። ይህን ጊዜ ትንሹ በደስታ ተሞልቶ ንጉሥ ወይ እርሶ ከፈለጉ እንዴት እምቢ እላለሁ አላቸው። ፈጣሪ አክብረ ልጄ ብሎ መረቁት። የሰርጉ ቀንም ተቆረጠ። ትልቅ ድግስም ተደገሰ። የአይኑን ብርሃኖች አጥቶ በገጠር ሕይወት ድህነት ሲያጠቃ የነበረው ትንሹ ዛሬ ቀን ተቀይሮ የንጉሥን ልጅ ለማብቃት በቃ። የሰርጋቸው ዕለትም ሕዝብ በተሰበሰበበት ንጉሥ አንድ አዋጅ አወጁ። አዋጁም እንደዚህ ይል ነበር። ሕዝቦቼ ሆይ ሁላችሁም ልብ ብላችሁ አዳምጡኝ። አንድ ነገር ልነግራችሁ እፈልጋለሁ። እስከ ዛሬ እናንተ በሰጣችሁኝ ንግስና በታማኝነት ሁላችሁንም በመልካምነት ለማገልገል ሞክሬያለሁ።
የሰው ልጅ ነኝና ፍጹም ነኝ ማለት አልችልም። እድሜህም እየገፋ ይገኛል። ዛሬ ልጄን ያገባው ልጅ ትንሹ ይባላል። ሁላችሁም እንድትሰሙ የምፈልገው ነገር እኔ በሕይወት ካለፍኩ በኋላ የንግስናዬን ወንበር ለልጄና ለልጅ ትንሹ አሳልፌ ለመስጠት በፊት ለፊታችሁ ላይ እናዘዛለሁ። ከኔ በተሻለ መልኩ በመልካምነትና በታማኝነት እንደሚያገለግላችሁ አልጠራጠርም። ይህንም ይቃወመኝ ካለ እጁን አውጥቶ መናገር መብት ይኖረዋል። ካልሆነ ግን አዋጁ የሚጸድቅ ይሆናል አሉ። ሁሉም ሰው በወራቶች ቆይታ ውስጥ የትንሹን መልካምነት ተመልክቶ ስለነበረ በጭብጨባና በፍጨት ሐሳቡን መቀበላቸውን አረጋገጡ። ወራቶች በወራቶች እየተቆጠሩ 9 ወራቶችም ተቆጠሩ። ትንሹም ከንጉሱ ሴት ልጅ የመጀመሪያ ወንድ ልጅን ወለደ። ማንም ሰው ለዘላለም ምድር ላይ አይኖርምና የቀድሞ ንጉስ ከዚህ ዓለም በሞት ተሰናበቱ። በንዛዜያቸው መሰረት ከዛን ቀን ጀምሮ የዛ ቤተ መንግስትና ሕዝብ ንጉስና ንግስት ሆኖ ልጅ ትንሹና የቀድሞ ንጉስ ልጅ በንግስትነት ህዝቡን ማስተዳደር ጀመሩ። በዚህ ሁኔታ እየኖሩ ከዕለታት አንድ ቀን ግን ያልተጠበቀ አንድ እንግዳ እቤታቸው ረገጠ። የአሁኑ ንጉስ ልጅ ትንሹ እንደ ቀድሞ ንጉስ መልካምና ደግ ሰው ስለነበረ እደጁ የረገጡትን የተቸገሩና የኔ ቢጤዎችን በክብር ተቀብሎ አዲስ ልብስ አስለብሶ ሰውነታቸውን አስታጥቦ ክብር ያለው ገበታ አሰናድቶላቸው መጠጥ በአይነት አቅርቦ ለችግራቸው መፍትሄ ሰጥቶ ይመልሳል። ይሄም ዛሬ ለመጣው እንግዳ ተደረገለት። እንግዳውም ገበታውን ከበላና ትንሽ ከጠጣ በኋላ ንጉስ ልጅ ትንሹ ከንግስና ወንበራቸው ላይ ብድግ ብሎ ወደዚህ እንግዳ ቀረብ አሉ። እንግዳውም አጠገቡ የደረሱት ንጉስ መሆናቸውን ሲያቅ ከተቀመጠበት እየተርበተበተ ተነሳ። ሰላም ሰላም ንጉስ ሆይ ሰላም አላቸው፣ እዝነት ባለው አይነት ድምጽ። ልብ ብለህ ተመልከተኝ እስቲ፣ እኔን አታውቀኝም ከዚህ በፊት ብሎ ጠየቁት። ንጉስ ሆይ በምን አቅሜ ላውቆት እችላለሁ? እኔ አንድ ተራና ደሃ ሰው ነኝ። እርሶ ደግሞ ንጉስ ኖት፣ እንዴት ላውቆት እችላለሁ? አላቸው። እስቲ ልብ ብለህ በደንብ ተመልከተኝ አሉት። ዳሩ እንዴት ልታውቀኝ ትችላለህ? እኔ ግን በደንብ አድርጌ አስታውሳለሁ። ከዓመት በፊት ሁለት አይኖቼን በበረሃ ላይ አጥፍተኸኝ ትተኸኝ የሄድከው ትንሹ ወንድም ነኝ አለው። ይህን ጊዜ ትልቁ ወንድሙ ሰማይ ስባሪ ላዩ ላይ የወደቀ ያህል በድንጋጤ ተሞላ። የሚገባበትም ጠፋው። ሳያስበው እግሩ ስርም ወደቀ። ይቅርታ አርግልኝ ማረኝ ወንድሜ፣ ይቅርታ አርግልኝ ማረኝ ወንድሜ አለው። ቆይ ግን እንዴት ነው ልታውቀኝ ያልቻልከው ብሎ ጠየቀው ንጉስ ልጅ ትንሹ። ለነገሩ የትላንትና ትንሹና የዛሬ ትንሹ አንድ አይደሉም። ትላንትና ተጎሳቅሎ ድህነት ስጋ ያሳጣው ዛሬ ወፍሮ በምቾት ላይ ነው ያለው። የንጉስ ማዕረግ ወርቁ ውበት አላብሶታል። ካምቦርታው ግርማ ሞገስ ሰጥቶታል። ማንም ሰው ቢሆን የትላንትና ትንሹና የዛሬ ትንሹን መለየት አይችልም ነበር። ትልቁም እግሩ ስር እንደወደቀ በይቅርታና በእንባ ታጅቦ ድምፁን ከፍ አድርጎ እየለመነ ነው። መልካምና ቸር ደግ ሰው የነበሩት ንጉስ ልጅ ትንሹ ከእግራቸው ላይ አስነስቶ ይቅርታ አደረጉለት። ይቅርታ ማደርግልህ ለአንተ ብዬ አይደለም፣ ለራሴና ለፈጣሪ ብዬ ነው። ይቅርታ ማድረግ መጀመሪያ የራስን ሕሊና ማንጻት ነው። ከዛም ቀጥሎ ፈጣሪ ስለሚወደው ነው አሉት።
ግርማ ሞገስ በተላበሰ ድምፅ። ከዛን ቀን ጀምሮ ትንሹና ትልቁ በፍቅር አብሮ ይኖሩ ጀመረ። ቀናቶችም ነጎዱ፣ ወራቶችም ተቆጠሩ። እንዴት የአይኑ ብርሃን እንደተመለሰም ሙሉ ታሪኩንም አጫውቶታል። ታዲያ አንድ ቀን ባልታወቀው ሁኔታ ትልቁ ከቤተ መንግስቱ ታጣ። አካባቢው ላይ ቢፈለግም ሊገኝ አልቻለም። ንጉስ ልጅ ትንሹም አካባቢው ላይ ወታደሮችን በብዛት አሰማርቶ አፈላለጉት። ነገር ግን ትልቁ እዚህ ገብቷል የሚላቸው ሰው ጠፋ። እስከ ሌሊቱ ድረስ ቢፈለግ ሊገኝ አልቻለም። በስተመጨረሻም እዛ የነገርኩት ታሪካዊ ዛፍ ጋር ሄዶ ይሆን እንዴ ብሎ አሰብ አደረገ አይምሯቸው። እንደተባለውም ትልቁ እዛ ታሪካዊ ዛፍ ጋር ሄዶ ነበረ። ዛፉ ላይም ሆኖ የሰይጣኖቹ መምጣት እየተጠባበቀ ነው። ከሌሊቱ 6 ሰዓት ሲሆን ሰይጣኖቹም ሰዓታቸውን ጠብቆ ከተፋሉ። የሰይጣኖቹ አለቃም ዛፉ ስር ያለ ከፍ ያለ ወንበር ላይ ቁጭ ብሎ እንደተለመደው ሌሎቹ ሰይጣኖች በግራና በቀኝ አጀቡት። ሁሉም መጥፎ ስራቸውን አንድ በአንድ ይናዘዙ ጀመረ። የሰይጣኖቹ አለቃም የሁሉንም ሰምቶ ከጨረሰ በኋላ መልካም፣ በመሃላችን አዲስ እንግዳ አለን ብሎ ጠየቃቸው። እንደተለመደው በየጊዜው አዳዲስ ሰይጣኖች ይቀላቀሏቸው ስለነበር አዎን ጌታችን ብሎ በአንድነት ድምፅ መለሰ። እሱም ይሄ ዛፍ ታሪካዊ ዛፍ ነው። ሁሉ ነገሩ ለመድኃኒትነት ነው የሚጠቅመው። ከስር የምታዩት ግንድ ለጮጋራ በሽታ፣ በዚህ ጋር የምታዩት ግንድ ለአስም በሽታ፣ በዚህ ጋር የሚያዩት ወደ ላይ የሚሄደው ግንድ የአእምሮ በሽታን ይፈውሳል። በዚህ ቀጥ ያሉት ግንዶች ለጆሮ በሽታ ፈውስ ናቸው። መጨረሻ ላይ የምትመለከቷቸው ሰዓቱም ሄዷል፣ ለዛሬ ይብቃን ብሎ አቋርጦ ሁሉም ብድግ ብድግ ሲሉ ትልቁ ከላይ ሆኖ ሳያስብ እንዲህ ሲል ድምፅ አወጣ። እንዴ የአይን መድኃኒቱስ ብሎ ድምፅ ሲያወጣ ሁሉም ሰይጣኖች ቀና ብሎ ተመለከቱት። እንዴ ምን ፈልገው አንተን አይደለም እንዴ ብሎ አውርዶ ቀረጣጥፎ በሉት። ትንሹም ንጋት ላይ ወታደሮቹን ሰብስቦ ጉዞውን ወደዚህ ታሪካዊ ዛፍ አደረገ። ከረዥም ጉዞ በኋላ ቦታው ላይም ደረሰ። ሲደርስ ያየው ነገር ግን በጣም አሳዛኝ ነበረ። ትልቁ ወንድሙ ለብሶ የነበረው ብጥስጣሽ ልብስ ተበጣጥሶ አጥንቱን ብቻ ተመለከተ። በጣምም አዘነ። እንደዚህ ሲልም ተናገረ። በአንተ ላይ እንዲሆን ማትፈልገውን ነገር በሌሎች ሰዎች ላይ አታድርግ። መልካም መሆን፣ መልካም ማድረግ፣ መልካም ማሰብ ለራስ ነው። ፈጣሪ ወይ ቅንና መልካም ልብ ስለሰጠኸኝ ካንተ ነውና አመሰግንሃለሁኝ። መልካምነቴን ሕዝቤን በፍቅር እንድመራበት ለዘላለሙ አትንፈገኝ ብሎ መልካምነትን ሰብኮ ወደ ቤተ መንግስቱ ተመለሰ። መልካም መሆን ለራስ ነው። ከዛሬ ነገ የተሻለ ይሆናል። የታገሱ አሸናፊዎች ናቸው። ታሪኩን እንደወደዳችሁት አንጠራጠርም። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አድርገን አመሰገንን። ከተመቻችሁ like በማድረግ ቪዲዮን share ያድርጉ። ለዩቲዩብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቱን ይጫኑ። ቸር በአማን ይቆዩልን። ይህ ኢሳም ሚዲያ ነው።